ማህደር ያለው ዳዊት ይይዛሉ። አሁን አሁን እኛ ሁላችን ወንጀለኞች ነን፣ ትተነው ነው እንጂ ካህን ሆኖ ዳዊት ሳይዝ ቅስቅስ አይልም። ማህደር አለው፣ በውስጡ ይዞት ነው የሚሄደው። ስለዚህ ቅዱስ ዳዊት በመዝሙሩ የተናገረው በጠቅላላ እግዚአብሔር ሰው ሲጸልይ እንደዛ እንዲጸልይ ነው የሚፈልገው ማለት ነው። እውር ብሆንስ አለቻቸው። ማለት ያልጠበቀ እንዴ፣ በመጽሐፍ ብቻ ልጸልይ ነው ወይ? ከዛው እግዚአብሔር ላልጸልይ ነው ወይ? አንደኛው ጸሎት ከፈያታዊ ዘየማን ያገኘ ነው። ወንጀለኛ ከተባለው ሰው ያገኘ ነው ጸሎት ነው። አቤቱ በመንግስት ዛሬ ማረኝ አይደለም፣ ትህትናው ራሱ ዛሬ ስራዬን አውቀዋለሁ።
ውድ ተመልካቾቻችን፣ እንግዲህ ከሳምንት የቀጠለውን ከቀሲስ ኪሮስ ካህሊ ጋር የነበረን ስለ ጸሎት የተማማርነውን ወይም የተወያየነውን ዛሬም ደግሞ እንግዲህ እንቀጥላለን። ቀሲስ እንኳን ደህና ቆዩ ነው የሚባለው። ከዚህ በፊትም አብረን ነበርን፣ ያው ለዛ ነው። እንኳን ደህና ቆዩ።
እንኳን ደህና ቆያችሁ። እንዴት ነህ?
ካቋረጥንበት እንግዲህ እንቀጥላለን ማለት ነው።
መልካም።
እሺ ቀሲስ፣ በጣም ነው የማመሰግነው። አንዳንዴ በጸሎት መጽሐፍ መጸለይ ጥቅም ያለው አይመስለንም። ቅድስት ቤተክርስቲያናችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የጸሎት መጽሐፍት ብላ ያዘጋጀችው አለ። ነገር ግን ያው አንዳንዴ ደግሞ አንዳንድ ሰዎች ቤተክርስቲያኒቷን ለማጥላላት ራሳቸውም ዝም ብለው ቤተክርስቲያኗ እውቅና ሳትሰጣቸው የጻፉት መጽሐፍ ምናምን አለ፣ አልፎ አልፎ ማለት ነው። ቤተክርስቲያን እውቅና ያልሰጠቻቸው የቅዱሳት አዋልድ የሚመስሉ ግን ቅዱሳት አዋልድ ያልሆኑ እነዛን እነሱን አሁን እዚህ መጥቀሱ ስላላስፈለገ ነው። ግን ቅድስት ቤተክርስቲያናችን የጸሎት መጽሐፍ ብላ የምታውቃቸው አዋልድ መጽሐፍት ላይ ያሉ ማለት ነው አሉ። በእነሱ መጸለይ ጥቅም አለው፣ ምንም ጥያቄ የሌለው ነገር እና እነዛን ጥቅሞች እንደ አንዱን እንኳን ለመጥቀስ እንኳን እንትን ብንል፣ ቅድም ጠቀስ እንዳደረጉት ሰው ዝም ብለህ ጸልይ ቢባል ምድራዊ ላይ ነው የሚያተኩረው። ኮንዶሚኒየም እዚህ አልፎ የነበረ አሁን ምን ነው አዘገየኸው ሊል ይችላል። በቀደም የሆነ መኪና እንደዚህ ጠይቄህ ነበረ፣ ይኸው ከኔ ቀድማ እገሊት ገዛች። ምድራዊ ነገር ላይ ነው የሚያተኩረው ሰው ዝም ብሎ ጸልይ ቢባል። የጸሎት መጽሐፍቶቻችን ግን እንደዛ አይሉም አይደል? አብዛኞቹ ምድራዊ ላይ አያተኩሩም፣ መንፈሳዊ ነገር ላይ ነው። እና አንዱ ጥቅማቸው ትኩረታችን መንፈሳዊ ነገር ላይ ብቻ እንድናደርግ ያደርጉናል የጸሎት መጽሐፍት። አይ እንትኔን አይናገሩም፣ ፍላጎቴን አይናገሩም ብሎ አንዳንድ ሰው እንኳን እንትን እንዳይል አንድ የቤተክርስቲያን ሰው ቁጭ አድርጎ እስቲ ስለዚህ የጸሎት መጽሐፍ ንገረኝ ቢል በደንብ አድርጎ እንዴት እንደሚገናኝ ማብራራት ይችላል ይመስለኛል። እና በጸሎት መጽሐፍት የመጸለይ ጥቅሙ እነዚህንና ሌሎች ይኖራሉና በደንብ አድርገው አብራሩልን እስቲ።
እንግዲህ በጸሎት መጽሐፍ የመጸለይ ጥቅሙ አሁን አንተ እንደተናገርከው ነው። ዋነኛው ምንድን ነው? ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ እንዲል እንዲሁ የራቀ ነው ይላል እግዚአብሔር። የምትለምኑትንም አታውቁም ምን ብሎናል። ምክንያቱም እኛ ስንጮህ እንደዛ ነው፣ እኛ ስንናገር እንደዛ ነው። በዙሪያችን ያሉ ነገሮች እኛን ይጫኑናል። ውስጣችንን አብዝተን የመገብነው ነገር ነው ገንግኖ እኛን የሚቆጣጠረን። ምንድን ነው የምንሰማው በየቀኑ? ምንድን ነው የምናየው? ጥላቻው፣ መዓቱ፣ ስጋዊ ነገሩ፣ ርኩሰቱ ነው። እና ጸለይን እንኳን ብለን ከዛ የጸዳ ጸሎት ላይሆን ይችላል። አንዳንድ ጊዜ በእግዚአብሔር ፊት የማይባል ነውር ሁሉ ሊሆን ይችላል። ለዛ እኮ ነው አንዳንድ ሰዎች ስዕለት ሲሳሉ የማይገባ፣ ለምሳሌ በጣም ሲጨንቃቸው ሊሆን ይችላል። እንደው አሁን አሁን ቀርቶ እንጂ ድሮ እንደው አይጥ አመጣለሁ ሊል ይችላል። ምን ይሰራል? እንደው ድመት እንኳን ቢሆን ንዋየ ቅድሳት ትጠብቃለች። ስለዚህ ይሄን ያህል ነው ምንወርደው እኛ። ቅዱሳት መጽሐፍት ግን ስንጸልይባቸው ቤተ ክርስቲያን ታውቀዋለች ምን ብላ መጸለይ እንዳለባት እግዚአብሔር መንፈስ ቅዱስ አስተምሯታል። መድኃኔዓለም ኢየሱስ ክርስቶስ እኔ የነገርኳችሁን ያሳስባችኋል አጽናኙ ሲመጣ ባለው መሰረት በከመ አለበዎሙ መንፈስ ቅዱስ፣ መንፈስ ቅዱስ ልብ እንዳደረጋቸው አበው የሰሩት ጸሎት አለ ለሰው የሚጠቅሙ፣ ለስጋው ለነፍሱ። በቃ ስንዱ እመቤት ናት ስንል ምን ብለን እንኳን ወደ እግዚአብሔር መጮህ እንዳለብን ትመክረናለች ማለት ነው። ለምሳሌ አንድ የተከበረ ሰው ቢኖር እና እዚያ የተከበረ ሰው ጋር የሆነ ነገር ለመጠየቅ ልጁ መሄድ ካለበት ጥሩ ቤተሰብ ሲሆን ይመክረዋል። ምን ብሎ መሄድ፣ ምን መልበስ አለብህ፣ እንዴት መሄድ አለብህ፣ ስትናገር እንዲህ ነው መናገር ያለብህ፣ ንግግርህን ማቅረብ ያለብህ። አሁን እኮ ወደ ትልልቅ ቢሮዎች፣ ወደ ትልቅ መንግስታት እንኳን ሲሄድ ፕሮፖዛል እንሰራለን የሚሉ ሰዎች አሉ። ለምን እስቲ ዝም ብለህ በራስህ ጽፈህ አትወስደውም? ለምን በቃ እኔ ሀሳቤን ነው የምናገረው ምናምን ይወድቅ ውድቅ ይደረግ። ብድር ብትፈልግ አታገኝም፣ አይሰጥህም። ምንድን ነው የሚፈልገው ቦታው? መስፈርቱ ምንድን ነው? ያስቀመጠው ዝቅተኛ ማሟያ ምንድን ነው? ቤተ ክርስቲያን እንዴት ናት? እግዚአብሔር ከዚህ ያንሳል እንዴ? ወደ እግዚአብሔር ሲቀረብ ምንድን ነው የሚባለው? ምንድን ነው የማይባለው ብላ አስቀምጣ ቀምራ ቁጭ አርጋልናለች። በዛ ስንጸልይ ከስህተት የጸዳነን፣ ጸሎቶቹ የተፈተሹ የተፈተኑ ናቸው። አንዳንድ ሰዎች ምን ይላሉ? እንደው ጾማችሁም ጸሎታችሁም የድሮ ሰዎችን ነው፣ የእናንተ ጸሎት ለምን አትጸልዩም ይላል። የእኛ ጸሎትማ ቅብጥርጥር ነው። እየሰማነው እኮ ነው። በየቦታው የሚባለውን እንሰማለን። ምን እንደሚጸለይ እኮ እናውቃለን። ድፋው ነው፣ ግደለው ነው፣ አሸነፍኩት ነው፣ ሰበርኩት ነው። እንደዚህ ነው የሚጸለይ።
ወረስኩት ነው፣
ወረስኩት ነው፣ ጠቀለልኩት፣ ያዝኩት ነው። እና ይሄ ነው አስበው። ግን ቅድስት ቤተክርስቲያን ጋር ለምንድን ነው ያንን የምንጸልየው? አንደኛ አሁን የኔ ሰዎች ጾም ላይ ባንሆንም ግን እግረ መንገዱን ለመናገር የጾሙትን ጾም እንጾማለን። እነሱ እኮ ተምረውበታል ምናምን ይላል እንዴ። ከእነሱ ያነሰ ስራ ነው እንደሚሰራው። ስለዚህ እነሱ ጋር መዓት ካዘነበ ለምንድን ነው እኛ ጋር ያ መዓት የማያዘንበው? ስለዚህ እነሱ ያንን ጸልየው ከተረፉ ለምንድን ነው እኛ ይሄን ጸልየን የማንተርፈው? ስለዚህ ጸሎትም እንደዚህ ግዳጅ የፈጸመ አሁን በቤተክርስቲያናችን ትልቁ ጸሎት መዝሙረ ዳዊት ነው። እግዚአብሔር ምን ብሏል? እንደ ልቤ የሆነ የእሴይን ልጅ አገኘሁት። እንደ ልቤ ማለት እኔ እንደምፈልገው የሆነ። ስለዚህ ቅዱስ ዳዊት በመዝሙሩ የተናገረው በጠቅላላ እግዚአብሔር ሰው ሲጸልይ እንደዛ እንዲጸልይ ነው የሚፈልገው ማለት ነው። አንደኛ የማይዳሰስ ሕይወት የለም ነው። ሁለተኛ የጸሎት መጻሕፍት በሁለተኛ ይችን የምጠቅሰው ምንድን ነው? በስርዓት ካስቀመጥናቸው ይባርካሉ። በመቀመጣቸው ብቻ፣ በስርዓት በመቀመጣቸው ብቻ ከጸባ አጋንንት ይታደጉናል። ድርሳነ ሚካኤል ላይ ይሄን ነው የሚለው። ይሄን የሚያነብ ሁሉ ወኢያንብሮ ዝንቱ መጽሐፍ ውስተ ህሱም ወይ መጥፎ በሆነ ቦታ አያኑረው፣ በስርዓት የያዘው። ይህ ባለበት ቦታ ጠላት ዲያብሎስ አይቀርብም ይላል። ምክንያቱም ማንም ሰው የተሸነፈበትን ዜና መስማት አይፈልግም። ማንም ሰው የተሸነፈበትን ቪዲዮ ማየት ይፈልግም? የሚፈልግ ሰው አለ? አሁን debate ላይ አሁን ብትሸነፍ ገብተህ እሱን ቪዲዮ ታየዋለህ እንዴ? በፍጹም ያሸነፍን አትፈልግም። ቅዱስ ሚካኤል ስዕል አድኖ ስናስቀምጥ ሰይጣን ማየት አይፈልግም። ድርሳኑን ስንደግም የተሸነፈበትን ዜና መስማት አይፈልግም። ከኛ ይርቃል። ይባርኩናል፣ ይቀድሱ መጽሐፍቱ በራሳቸው ነው፣ እንሳለማቸዋለን።
እግዚአብሔር ይስጥልን ቀሲስ፣ በጣም አመሰግነው። ሌላው በቃል መጸለይ ደግሞ ጥቅም አለው። ምክንያቱም አንዳንዴ እነዛ መጽሐፍት መያዝ የማይፈቀድልን ቦታ ሊኖር ስለሚችል አንድ ሰው በቃሉ መጸለይ ስለቻለ ያለምንም ከልካይ ሊጸልይ ይችላል። አንዱ ጥቅሙ ይሄ ነው ብዬ አስባለሁ። እና ሌሎች ጥቅሞች ደግሞ ይኖራሉ። በቃል መጸለይ ምንድን ነው ሌላ ጥቅሙ?
አንድ ሁለት ነገሮች ላንሳ። በቃል መጸለይ ጥቅሙ አንደኛ ለምሳሌ ቀደም ሆን ሲሰገድ እንዲሁ መጽሐፍ ይዘህ ሸብረክ ብለህ ከምትሰግድ ሙሉ ለሙሉ እንድሰግድ ያደርግሃል። በጸሎት ውስጥ ትሰግዳለህ ማለት ነው። አንደኛ ማለት ነው። ሁለተኛ እንዳይጠፋብህ ስትል ለተመስጦም ይጠቅምሃል። እንግዲህ እዚህ ላይ ያው አንድ ግቢ ጉባኤ ተማሪ የነበረች እና እኔ ምንድነው ትማር ነበረ የአብነት ትምህርት እና የሚያስተምሯት መምህር አሉ እና ከእሳቸው ጋር የሚቀራረቡ አንድ አባት ነበሩ እና እንደው ምን ሊሰራልሽ ነው አሁን አንቺ፣ ብቻዋን ነበረች የዛን የምትማረው፣ ምን ሊሰራልሽ ነው አንቺ የምትማሪው ይሏታል። እና ልጅቷ የመለሰችው መልስ በጣም ይገርመኛል። የአብነት ትምህርት ማለት አዎ ትንሽ ገፋ አርጋ ከውዳሴ ማርያሙም ከምኑም ገፋ አርጋ ሄዳለች ልጅቱ እና አይበቃሽም ወይ ምን አትቀድሽበት ይሏታል። እና ሁለት መልስ መለሰች ይላቸው። በጣም የሚገርም እንዴ አንደኛው እንዴ እውር ብሆንስ አለቻቸው። ማለት ያልጠበቀ እንዴ በመጽሐፍ ብቻ ልጸልይ ነው ወይ? ከዛው እግዚአብሔር ላልጸልይ ነው ወይ? እና እውር ብሆንስ ደነገጡ እሳቸውም። ሁለተኛ ምን አለች? ልጆች እኮ ወልዳለሁ፣ ስለዚህ አስተምርበታለሁኝ። ቁጭ ብዬ መጽሐፍ እያነበብኩ ላላስተምር እችላለሁኝ። እየሄድኩም እየመጣሁም አስተምራለሁ። እና በጣም እውነት የእግዚአብሔር ጸጋ መንፈስ ቅዱስ ነው ያናገራት ማለት ይቻላል። እና የሚገርም መልስ ነው እና እሱን አካፍለውናል። እና ባጭሩ በቃል መያዝ በሚመችም በማይመችም ቦታ ምንም ምክንያት ሳታደርግ በየትኛውም ቦታ መጽሐፍ ረስተህ ልትወጣ ትችላለህ። ላጸልይ ነው ማለት ነው። ስለዚህ ተመራጭ ነው። ሕሊናችን ስንት ነገር ይሰበስብ የለ እንዴ?
Memory ያችን በስንት ነገር ተጨናንቆ የለ እንዴ? በሚረባም በማይረባም ትንሽ የእግዚአብሔር ቃል የሚይዝበት ስፍራ ብንሰጠው ምን አለ? አእምሯችንም ይባረካል። ውስጣችን የእግዚአብሔርን ቃል እንዴት ማቆየት ያቅተናል? ስንት ነገር እያስታወስን ማለት ነው። ለዚች እንደምንም መትጋት ትንሽ አቡነን እንኳን ይሄ ይገባል ነው።
እግዚአብሔር ይስጥልን አባታችን። አሁን እንግዲህ ኃጢአትም ሲመጣ ዘመኑን እየዋጀ ነው፣ ጽድቅም ሲሰራ ዘመኑን እየዋጀ ነው እና አንዳንዴ በሞባይል ስልክ መጸለይ፣ አሁን በሞባይል ስልክ የሚጸልዩ ሰዎች አሉ። አንዳንድ ሰዎች አይ ትክክል አይደለም እንዲህ እንዲህ እንዲያድርጉ ብለውም ሲመክሯቸው ለመመለስም ፈቃደኛ ያልሆኑበት አኳኋን ይኖራል። ከእንደገና ደግሞ እንደ ቤተ ክርስቲያንስ በሞባይል ስልክ መጸለይ፣ ምክንያቱም ጸሎት ራሱን የቻለ ተመስጦ የሚጠይቅ ራሱን የቻለ ልዩ የሆነ ስርዓት ነው እስካሁን እንደተነጋገርንበት። እና በቤተ ክርስቲያናችን ደግሞ በጸሎት መጽሐፍ ሲጸለይ መጽሐፉን የመሳለምና በረከት የመቀበል ነገር አለ። በሞባይል ስንጸልይ ምን ልናደርገው ነው? ከጸሎት ስንጨርስ ሞባይሉን ልንሳለመው ነው? እና እንዲህ እንዲህ አይነት ነገሮች ስላሉ እስቲ ለተመልካቾቻችን።
ጥሩ አድርገህ አንስተኸዋል። አንደኛ የጸሎት መጽሐፍቶቻችን ጸጋና በረከት ያሰጣሉ፣ እንሳለምባቸዋለን። አንደኛ ያንን ሞባይል ሊያደርግልን አይችልም። ሞባይል የራሱ ትልቅ ስራ አለው። ለምሳሌ ቅዱሳት መጽሐፍትን ለመያዝ በየትኛውም ሰዓት ለማጣቀሻ፣ ለመማሪያ፣ ለማጥናት ቅዱሳት መጽሐፍትን አስራው መጽሐፍ ዋናው መጽሐፍ ቅዱስንም ይሆናል 81ዱን ወይም አዋልድ መጽሐፍት ሊሆን ይችላል፣ የጸሎት መጽሐፍት ሊሆን ይችላል፣ የሊቃውንት መጽሐፍት ሊሆን ይችላል። እነሱን በደንብ መያዝ ስብከቶችን፣ ትምህርቶችን ከትምህርት አንጻር ያለው ሚና ምንም በጣም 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 ትልቅ ነው። ከትምህርት አንጻር። ከጸሎት አንጻር ግን ተመራጭ አይደለም። ከትምህርት አንጻር ሞባይል በጣም አስፈላጊ ጠቃሚ ነው። ኮምፒውተሩም ነው።
ከጥንቃቄ ጋር ነው እሱ ማለት።
አዎ።
ምክንያቱም እነዚህ ምንድን ነው hard paper እንትኖች እነሱንም እንዳንዘነጋ፣ እንዳይጠፋ። ምክንያቱም አሁን አባቶቻችን የሆነ ጊዜ ላይ መከራ ሲገጥማቸው ቅዱሳት መጽሐፍ ሲቃጠሉ ደግሞ ለመጻፍና ወይም ደግሞ ሌላም ቦታ ለማግኘት እድሉን አግኝተዋል። ሁሉንም ግን በ soft copy ወይም ደግሞ በሞባይል ይሁን ከተባለ ግን አንድ የሆነ ቦታ ላይ ያለ ሰው ይህንን ሊቆጣጠር የሚችል ወይ ተቋምም ሊሆን ይችላል፣ በአንድ click እንትን ሊያደርገው ይችላል። ያንን እነዛ ቅዱሳት መጽሐፍት ሊያጠፋብን ይችላል እና የበለጠ ወደዚህ መምጣቱም የተሻለ ይመስለኛል። አይደለም? ቀስ በመጽሐፍትም ቢሆን
አዎ፣ አሁን እውነት ነው። አሁን ቅድም በቃል መማር ከሚጠቅሙባቸው ነገሮች አንዱ አባቶቻችን እኮ ተንቀሳቃሽ መጽሐፍ ቅዱስ ናቸው። ያን ሁሉ መጽሐፍ በውስጣቸው ይዘውታል፣ በአእምሯቸው ይዘውታል። እንኳን የእግዚአብሔርን ቃል ስንት ነገር የሚይዙበትን። አሁን ይሄ የሞባይሉ እውነት ነው፣ system ኡ ሊበላሽ ይችላል፣ ሊጠፋ ይችላል። እንደው ከሱ በላይ ግን በዋነኛነት አሁን አንዳንዴ መጽሐፍቱ ውድ ናቸው። መጽሐፍቱ ልግዛ ካልክ በጣም ውድ ናቸው። እዚህ ግን በቀላሉ ልታገኘው ትችላለህ። ስለዚህ እንዳልኩት ከትምህርት አንጻር በጣም ሰውን ይረዳል። ከትምህርት አንጻር፣ ከጸሎት አንጻር ግን ምንም ሰውን አይረዳም። አንደኛ የጸሎት መጽሐፍቶቻችን በብቸኝነት ጸሎትን ብቻ ነው የያዙት። ሞባይል ግን በብቸኝነት የጸሎት መጽሐፍ ብቻ አይደለም የሚይዘው። ብዙ የረከሱ ከእሱ ጋር ሊሄዱ የማይችሉ ነገሮችም ጭምር ይይዛል። ዓለማዊ ነገሮችን ሁሉ ይይዛል። እንዴት አድርገን የተቀደሰ ማህደር ልናደርገው እንችላለን ነው አንደኛ። አዳብለን እንኳን አናስቀምጥም። አሁን ስታይ ቅድም እንዳልኩት ነው፣ ስዕለ አድኅኖን ከሌሎች ፎቶዎች ጋር ምናምን እንደ ፖስተር አድርገን እንደማስቀመጥ፣ ዓለማዊ የርኩሰት መጽሐፍትን ከቅዱሳት መጽሐፍት ጋር አንድ ላይ እንደማስቀመጥ ነው። እንዴ ታቦተ ጽዮንና እኮ ዳጎን አንድ ላይ አይቀመጡም። ሰባብራው ጥለዋለች አይደለ? ስለዚህ ከትምህርት አንጻር ነው እንጂ የምናስቀምጠው ከጸሎት አንጻር ግን ልንጠቀምበት። ሌላው ቤተክርስቲያን ስንገባ ያልሆነ ትኩረት ይስባል። እኛንም ሰዎች ያዩናል፣ እንጨናነቃለን። ሌላውም ሰው ይረበሻል። እንደ ጉራም ሊያየው ይችላል፣ ሊንቀን ይችላል፣ ሊሰናከልብን ይችላል ሰው። ስለዚህ ቤተክርስቲያን ውስጥ የሚፈቀደው uniformity ነው፣ አንድ አይነትነት። በቃ የተቀመጠ ነገር አለ፣ በዛ ውስጥ ሁላችንም መግባት ነው ያለብን። የተለየ ነገር ማድረግ የሌሎችን ተመስጦ ይጋፋል። ከእግዚአብሔር ይልቅ ሰዎች ትኩረታቸውን እኛ ላይ እንዲያደርጉ ያደርጋል። ሕፃናት የምንሰጣቸው አርአያነት ጥሩ አይደለም። እኛ ብዙ ሰው ነው የሚያየን። ሰው ያየኛል ማለት ጥሩ ነው። መጥፎ አርአያ መሆን የለብንም።
ስለዚህ ከትምህርት አንጻር መጽሐፍትን ያዙበት እንጂ ከጸሎት አንጻር ግን መጽሐፍቱን መጠቀም ወይ በቃል መጸለይ ተምሮ ይሄ ነው ተገቢው።
አንዳንዴ ደግሞ አንዳንድ ገዳማት ሞባይል ስልክ ምንም የማይፈቀድባቸው ቦታዎች አሉ። ገጥሞኝም ያውቃል። ለምሳሌ ሲሪንቃ ቅድስት አርሴማ ገዳም እዛ አይደለም ሞባይል ስልክ ሰዓት ራሱ ጥሩ ነው፣ አርቆ ማጠር ይባላል። ይሄ እንግዲህ በጣም ጥሩ ነገር ነው። እንዲሁም በዓለም ላይ የሌላ ቤተ እምነት መጥቀስ እንዳይሆንብኝ እንጂ የካቶሊክ ላይ አንድ ገዳም አላቸው Europe ውስጥ ምንም አይነት ቁስ የሆነ ነገር በተለይ ከዚህ ከኤሌክትሮኒክስ ጋር የተያያዘ ምንም ነገር እንትን አይልም። ሰው ይገባል እዛ ጽሞና ጊዜ ወስዶ ይሄዳል። ያው የሚፈልገውን ነገር አድርጎ እንትን ይላል፣ ወደሚሄድበት ይሄዳል። አሁን ገዳማቶቻችን እንደዚህ አይነት ዘዴ እየተጠቀሙ ነው። አንዳንድ ገዳማት ሲጀመር ያው ማንኛውም ቤተክርስቲያን የጸሎት ጊዜ ላይ ወይም ደግሞ የቅዳሴም ጊዜ ላይ ዝም ብሎ እንደው hello hello ምንም ምንም እንትን አይፈቀድም ብዙ ጊዜ ማለት ግን ጸሎት ደግሞ በተመለከተ ግን አንድ ሰው የስልኩን አውጥቶ ብቻ መጸለይ ልምድ ግን ካካበተ ስልክ የማይገባባቸው ቦታዎች ስላሉ ስልኬን ጸሎት የምጸልይበት ነው ብሎ እዛ ቦታ ላይ ሌላ ግብ ግብ ሊፈጠር ስለሚችል ከወዲሁ የጸሎቶቹን የሚያካሄዳቸውን የጸሎት የሚያካሄድበትን ስልት መቀየር አለበት።
አዎ፣ የቄሳርን ለቄሳር እግዚአብሔር ለእግዚአብሔር ነው። መቼስ መጽሐፍቱን መሸከም ራሱ እኮ ዋጋ አለው። በነገራችን አሁን ብዙ ሰው ሸክሙ ነው አይደል የሚጠላው። ሞባይል ላይ የተሸከመው ሸክም ግዴታው ስለሆነ ለምዶታል፣ ተቀብሎታል። የእግዚአብሔርን ዕቃ ጦር መልበስ ምንድን ነው ችግሩ? ሆኖ ቅዱስ ጳውሎስ የተናገረበት አባቶቻችን እኮ ማህደር ያለው ዳዊት ይይዛሉ። አሁን አሁን እኛ ሁላችን ወንጀለኞች ነን፣ ትተነው ነው እንጂ ካህን ሆኖ ዳዊት ሳይዝ ቅስቅስ አይልም። ማህደር አለው፣ በውስጡ ይዞት ነው የሚሄደው። ላም ቀንዶ አይከብዳትም። እንዴት ሰው መስቀሉ ይከብደዋል? እንዴት ሰው የጸሎት መጽሐፉ ይከብደዋል? በዛ ደረጃም የሚከብደው ከሆነ ትልቅ የጸሎት መጽሐፍ ለምን ይገዛል? አንዲት ውዳሴ ማርያም በንጽህና በደንብ አድርጎ ለምን አይይዘው? እሷን በደንብ በማህደር ይዞ ሰፍቶ ኪስ ሰርቶ በቅድስና ለምን አይዛትም? የሚሄድበትን ቦታ ራሱ ምን ያደርጋል ማለት ነው? ከያዘው ቅዱስ መጽሐፍ አንጻር ይታራ ይሄን ይዤ እንዴት እገባለሁ ሊል ሁሉ ይችላል። ከብዙ ነገር ያድነዋል። ስለዚህ ይሄ ተገቢ አይደለም። ገዳማቱ ደግሞ በአብዛኛው ከእንዲህ አይነት ነገር ራሳቸውን የሚያርቁ ለምንድን ነው? እነዚያ ሰዎች አማራጭ አይተው አይደለም እዛ የገቡት። መነኮሳቱ፣ ገዳማቱ፣ መናኞቹ በቃ ዓለምን ጠልተዋት ነው፣ አልፈለጓትም። ስለዚህ እነሱ ሸሽተው ገብተው እኛ የሸሹትን ነገር ይዘን መጥተን በግድ ካላየህ ለምን ይሄ እኮ ማለት ምናልባት ሊከብድ ይችላል እንጂ ሳናቀው አውቀንም ሊሆን ይችላል፣ ሳናቀው አብዛኛው ሰው ሳያውቀው ነው የዲያብሎስ መልእክተኞች እየሆንን ማለት ነው። በቃ ቤተክርስቲያን በስርዓት ልበሱ ትላለች። በዚሁ አጋጣሚ ዓለም ላይ የሚለበስ ልብስ፣ ሴኬም ላይ የሚለበስ ልብስ ቤቴል ላይ አይለበስም። ቅዱስ ያዕቆብ እንግዶች አማልክትን ከመካከላችሁ አስወግዱ ነው ያለው። የአብርሃም የልጅ ልጅ ለምን ወደ ቤቴል ሊገባ ነው? ሰውነታችሁን ታጠቡ ነው ያለው። በቃ ለምን በሴኬም የሚለበስ በቤቴል አይለበስማ? የቤቴል ልብስ ሌላ ነው፣ የሴኬም ልብስ ሌላ ነው። ተቀደሱ ነው። ነቢየ እግዚአብሔር ቅዱስ ሙሴም ሕዝቡን እስከ 3 ቀን ቀድስልኝ አለ። ሰውነታቸውን የታጠቡ ልብሳቸውን ይጠቡ፣ ወደ እግዚአብሔር ተራራ ይቅረቡ፣ ተራራው ላይ ግን እንዳይወጡ አለ። ስለዚህ ለእግዚአብሔር ዝግጅት አለ፣ ተዘጋጃለህ ነው። ዓለምን ከዓለም ፍቅሩ ሳይወጣልህ መጥተህ ገዳም ምን አስኬደህ ሲጀምር ራሱ አሁን ብዙ ሰው ለግዢ ለዕቃ ግዢ ይሄዳል፣ ለፎቶግራፍ ይሄዳል። ፕሮፋይሉን ብቻ እኔ እዚህ ሂጄ ነበር። ይሄ ምንም አይጠቅመውም፣ ከንቱ ነው። እንደውም በደል ነው፣ ኃጢአት ነው፣ የዓለም መልእክተኛ መሆን ነው፣ ሰዎችን እንቁልልጭ ማለት ነው። አይገባም፣ ነውር ነው።
በጣም ጥሩ። እግዚአብሔር ያክብርልን አባታችን። እየጨረስን ነው። የጸሎት ሁሉ እናት ስለሆነው ቅዳሴ ላይ የጸሎት ሁሉ እናት በቤተክርስቲያናችን ወይም ደግሞ የጸሎት ሁሉ ራስ ቅዳሴ ነው። ቅዳሴ ላይ እንግዲህ ይጸለያል ወይስ አይጸለይም? የግል ጸሎት ማለት ነው። የቅዳሴ ጸሎት ላይ የግል ጸሎት ይጸለያል ወይስ አይጸለይም? የማህበርም ቢሆን ከቅዳሴ ውጪ የሆኑ ሁለት ሶስት ሰዎች ቅዳሴው እዛ እየተቀደሰ መጸለይ ይቻላል ወይስ አይቻልም? ለምን? እሱን እስቲ እናውራ።
ምንድነው የጸሎት እናት ያው ምስጢራት ስለሚፈጸምበት ነው። በነገራችን ላይ አንዳንድ አባቶች ደግሞ ምን ይላሉ? ጥንቱ አባቶቻችን ቅዳሴ ለሕዝብ ነው፣ ለቆራቢ ነው ይላሉ። ለሀገር ወሳኙ ጠቃሚው ኪዳን ነው።
የትም ድረስ ኪዳን አድርስ ነው። በአብዛኛው የምትቆርብ ከሆነ ቅዳሴ ታስቀድሳለህ። እንዲህ ሲባል ቅዳሴ አያስፈልግም እያልኩ አይደለም። ወሳኝ ጸሎት ነው። ቅዱስ ሥጋው ክቡር ደሙ የሚለወጥበት ነው። በቃ ምንም መተኪያ የለውም። ማንም ይጸልይ ሄዶ ሄዶ መጥቶ መቁረብ አለበት። ከዛ አንጻር እውነት ነው፣ ወሳኝ ነው። እንደ ጸሎትነት ደግሞ ኪዳን ሁሉ ወሳኝ ጸሎት ነው። ወሳኝ ጸሎት ነው። ኪዳን ሳያደርስ መወል አንድ ቤተክርስቲያን ቤተክርስቲያን ተብላ ተሰርታ በዓመት አንዴ ሊቀደስበት ይችላል። ኪዳን ግን በዓመት አንዴ ሳይደርስ ሊዋል አይገባም። ቤተክርስቲያን ቤተክርስቲያን የግድ መድረስ አለባት። ያ ካህን በጣም ተጠያቂ ነው ማለት ነው። ኪዳን ሳይደርስ ከተቀረ ማለት ነው። ትልቅ ጸሎት ነው። ስለዚህ እሱንም ያካተተ በአጠቃላይ የሰርክ ጉባኤ ላይ ለምን አይሆንም ሲፈልግ ቤተክርስቲያን ከተካሄደና ይሄድ ነው። በተለይ ቅዳሴ ላይ ሲሆን ግዴታ ነው። የንጉሥ አዋጅ እየተነበበ ነው። ምስጢራት እየተፈጸመ ነው። የማህበር ጸሎትን የግል ጸሎት አይበልጠውም። በዛ ላይ መሀል ላይ አንስቶ ጸሎት መጸለይ በቃ በፀሐይ ላይ ሻማ እንደመለኮስ ነው፣ ማገዶ መፍጀት ነው። መናቅም ሊሆን ይችላል። ቤተክርስቲያን ይበል ሕዝብ ቅዳሴው ላይ ደግሞ የምንገደድበት ለምንድን ነው? ለእኛ ለምእመናን ጭምር የተሰራ አብረን በጋራ ነው ቅዳሴውን የምናደርሰው። ከካህናቱ ጋር እንሳተፋለን። ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ የሚል አንቀጽ አለው። ስለዚህ ሁሉንም ተከትለን ድርሻችንን ልንል ይገባናል ማለት ነው። ስለዚህ ከዚህ አንጻር በዋነኛነት ብዙ ጊዜ እንግዲህ ሰው ድርገት ሲወስድ ቅዱስ ቁርባን ማቀበል ሲጀምሩ ካህናቱ ማህሌታውያኑ ያሬዳውያኑ የቅዱስ ያሬድን ዜማ ስለሚያደርሱ በዚያ ላይ ክብርኢቲ ስለሚሉ ይህን ስለሚያደርሱ እሷን ስለማልሰማው በአብዛኛው የሊቃውንቱ ስለሆነ በዛ ሰዓት ደግሞ የግል ጸሎቴን ልጸልይ ብሎ ነው በአብዛኛው። መሀል ላይ በፍጹም አይሞከርም። ብዙ ሰው እሱን እየተወ ነው። እዚች ላይ ነው በአብዛኛው የሚያደርጉት። ለምን? የቅዱስ ቁርባን ጊዜው ረዥም ስለሆነ ያንን ሰፊ ሰዓት ብጸልይበት ብሎ ነው። ቢቻል ቢቻል ምንድነው መሆን ያለበት? ቤተክርስቲያን ከመምጣታችን በፊት ሌሊት ተነስተን መጸለይ፣ ካለበለዚያ ጸሎተ ቅዳሴው ሲያልቅ እኛ አርፍደን የራሳችንን ደግሞ የግል ጸሎት ያስለመድናትን መጸለይ ተገቢ ነው።
እግዚአብሔር ያክብርልኝ አባታችን። የመጨረሻ ማንሳት የምንፈልገው ነገር ምንድን ነው? አንድ ሰው ኃጢአት ያው ሊሰራ ይችላል። ጥያቄ የሌለው ነገር ልክ አሁን ዘመናችን ለጽድቅ እንደተመቸው ሁሉ ለኃጢአትም በጣም ይመቻል እና አንድ ሰው ኃጢአት ሰርቶ ድጋሚ አይ ይሄን ኃጢአት ሰርቼማ መጸለይ የለብኝም ብሎ ይደመድማል። በስካር የወደቀ ሰው ስካሬን ይቅር በለኝ ብሎ መጸለይ ነው እንጂ ያለበት ከጸሎቱ ፍጹም መራቅ አለበት ወይ? የተለያዩ ኃጢአቶች ስካርን እንደ ምሳሌ ነው እንጂ ያነሳሁት በጣም ለአእምሮም ለንግግርም ለጽሁፍም ለምንም የማይመቹ ብዙ ኃጢአቶች የሰው ልጆች እንሰራለን በየሰከንዱ። እነዛን ኃጢአቶች ይቅር በለኝ ብሎ ከዛ ኃጢአት ውስጥ ለመውጣት መጸለይ ነው የሚገባው ወይስ ደግሞ አንድያውን ተስፋ ቆርጦ አይ ለእኔማ ጸሎት አልተፈቀደልኝም ብሎ መወሰን ነው?
እንግዲህ ብርሃነ ዓለም ቅዱስ ጳውሎስ እንዲህ አይነቱን ሰው ትህትናንና የመላእክትን አምልኮ እየወደደ በማያውቀው ነገር እየገባ ብሎ ይናገራል። ትህትና ሲል የአጉል ትህትና ሆነ። ስጋው ደግሞ ተቀበል ሲባል እኔ አይገባኝም የማለት ንስሐ ግባ፣ ታዲያ ለማን ነው የሚገባው? መድኃኒት የሚያስፈልገው ለበሽተኞች እንጂ ለጤነኞች አይደለም ብሎ ተናግሮታልና ምንድነው ሰው በምንም ውስጥ ይኖር ስመ እግዚአብሔር እንዳይጠራ የሚከለክለው የለም። ለምሳሌ አሁን አንድ ያጠፋ ዋልጌ ልጅም ቢሆን አባቱ እኮ ከቤት ተጣልቶ ነው የጠፋው። ግን ስምህ ማን ነው ሲባል እገሌ እገሌ ብሎ የአባቱን ስም ይናገር። ከአባቱ ጋር ግን ተጣልቷል። እሱ ሊክደው አይችልም። ጸሎት ማለት እንደዛ ነው። እግዚአብሔር አባታችን ነው። ከዛ ከሱ ልንል በምንም ውስጥ እንሁን መጸለይ ያለብን። ቅዱስ ጴጥሮስ ባህር ውስጥ ምንድን ነው የመጀመሪያው ቀን ጌታችን በመርከብ ላይ አብሯቸው ሆኖ ሄዶ ነው ማዕበሉ የመጣው። ሁለተኛ ጊዜ ደግሞ ምንድን ነው የሆነው? ጌታችን አብሯቸው አልሆነም። ብቻችሁን ተሻገሩ አላቸው። ጥብርያዶስ ባህር ላይ ማለት ነው። እና እሱ ሊጸልይ ወደ ተራራ ወጣ ይላል። ልክ የባህሩ ማዕበል ላይ ሲደርሱ መሀል ላይ ሲደርሱ ማዕበል ተነሳ እና ሊገለብጣቸዋል እና ደነገጡ። እንደ ትናንትናው ቀስቅሰው ጌታ ሆይ ልንጠፋ ነው አይደል እንደሉት ከመካከላቸው የለም ማለት እያሳደጋቸው ነው። አሁን ፈተናው ራሱ ከፍ እያለች ነው ባደጉ ቁጥር እነሱም ከዛው ተጨንቀው እያለ ጌታችን ያንን ማዕበል እየረገጠ መጣ ማለት ነው። እነሱን ሲያስጨንቃቸው የነበረውን ነገር እየረገጠው መጣ። እነሱ ባስጨነቃቸው ጉዳይ ላይ ባለስልጣን ነው። እኛ በቸገረን ሁሉ መድኃኔዓለም ክርስቶስ ባለስልጣን ነው፣ ባለመፍትሄ ነው። ከዛው ሊያልፋቸው ወዶ ግን አሳዘኑትና አትፍሩ፣ አትደንግጡ፣ እኔ ነኝ አላቸው። እነሱ ደግሞ መንፈስ ያዩ መሰላቸው፣ ደነገጡ። አትፍሩ፣ እኔ ነኝ አላቸው። እና ብርሃነ ዓለም ቅዱስ ጳውሎስ ረድኤተ በረከቱ፣ ቅዱስ ጴጥሮስ ረድኤተ በረከቱ በሁላችን ላይ ይደርብና ምን አለ? ጌታ ሆይ አንተ ከሆንክ አለው እንድመጣ ፍቀድ አለው። ና አለው። ከዛው ከጀልባዋ ወጥቶ ከታንኳ ወጥቶ 10 እርምጃ እንደተራመደ መስመጥ ጀመረ ይላል። ይሄ ደግሞ የሰመጠው ከእምነት ከጥርጣሬ መሆኑን እዛው ጌታ ይነግረናል። እና አይ እየተጠራጠርኩ ነው፣ በዚህ ሰዓት ጥሪ አያስፈልገኝም አላለም። ጌታ ሆይ አድነኝ ብሎ ጮኸ ይላል። ስለዚህ እየሰመጥክም መጮህ ነው ያለብህ። አፍረህ በቃ ማን ሰው አያድነኝም ብለህ አንተ ጩህ፣ ምላሹን እግዚአብሔር የሚሰጠውን ይስጥ። በእግዚአብሔር ቦታ ሆነህ ራስህን የበለጠ ለማራቅ ግን ተስፋ የቆረጠ ሰው ንግግር መናገር የለብህም። ፈያታዊ ዘየማን ወንጀለኛ ተብሎ ተደምድሞ ተፈርዶበት እኮ ነው። ግን በዚህ በቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ የሚደንቅ ዛሬ የቤተ ክርስቲያን ዋነኛ ጸሎቷ ነው። ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን ዘሀሎከ ዲበ ዕፀ መስቀል ቅዱስ ብለን በቅዳሴ በተቀደሰ ቁጥር የምናዜመው ዋነኛ ጸሎታችን አንደኛው ጸሎት ከፈያታዊ ዘየማን ያገኘ ነው። ወንጀለኛ ከተባለው ሰው ያገኘ ነው ጸሎት ነው። አቤቱ በመንግስት ዛሬ ማረኝ አይደለም ትህትናው ራሱ ዛሬ ስራዬን አውቀዋለሁ እና ፈያታዊ ዘየማን በኩራት አይደለም የጸለየው፣ ወንጀለኛ መሆኑን እንደሚገባው እያወቀ እኔ እናንተ ይገባናል ነው ያለው ጓደኛውን አይደለ? እሱ እኮ አይገባውም ንጹሕ ባህሪ ነው ያለው። እንደሚገባው እያወቀ የሚገባውን እየወሰደ ግን ምንድን ነው ያለው? አሁን አልልም ግን አቤቱ በመንግስት በመጣ ጊዜ አስበኛል። ስለዚህ በምንም ሁኔታ ውስጥ እንሁን ጌታ ሆይ አድነኝ ልንል ይገባናል። ቅዱስ ጴጥሮስ ጌታን በካደበት ሰዓት ነው አይደለ? እዚህ የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ምን ይላል? ጴጥሮስም ይላል ሶስተኛ ጊዜ ዶሮ ሲጮህ ትዝ አለውና ጌታ የተናገረው ወደ ውጭ ወጥቶ መራራ ለቅሶ አለቀሰ። ግን ቅዱስ ጴጥሮስ የነበረበት ሁኔታ ማለት ክርስቶስን አላቀውም ያለበት ሁኔታ፣ እዛ ሁኔታ ላይ ሆኖ ጮኸ። ማርያም እንተ እፍረት የቅዱስ ሉቃስ ወንጌል ምዕራፍ 7 እንተ እፍረት ቁጥር 37 ላይ ባለሽቶዋ ማርያም እስከ 50 ድረስ ስናነበው በዛ ሁኔታ ውስጥ ሁና ሽቶ በራሱ ላይ አፍሳ በእንባዋ እግሩን እያጠበች በፀጉሯ እያበሰች ለመነችው። በዛች ሰዓት ይቅር እስኪላት ድረስ ብዙ ሽታለችና ብዙ ኃጢአቷ ተሰረየችላት ብሎ እስኪናገር ድረስ እኮ ወንጀለኛ ናት፣ ኃጢአተኛ ናት። እንደውም መጸለይ ያለበት ኃጢአተኛው ነው እንጂ። አዎ ሰክሮ ወደቀ። እውነት ልቡን አቅጥቶ የቀረች ሕሊና ኖሮት እንደሌላው መብቴ ነው ምናምን ሳይል በደለኛ መሆኑን አስቦ ጨርሶ ውስጡ ሕሊናው ሳይጠፋ ወደ እግዚአብሔር ከጮኸ ይደነቃል። ምንም ውስጥ ይግባ።
ስለዚህ መጸለይ አለበት።
አለበት። ጸሎት የሚቋረጥ እስትንፋስ ነው ጸሎት።
እጅግ በጣም ነው የምናመሰግነው ቀሲስ ኪሮስ ካህሊ። ወደፊትም እንግዲህ በሌሎች መንፈሳዊ ርዕሶች እያነሳን እንነጋገራለን። እርስዎም ያው እንደሚታዘዙን ተስፋ አደርጋለሁ።
እግዚአብሔር ይስጥልኝ። እኔም ይሄ እድል ስለተሰጠኝ እግዚአብሔር ይስጥልኝ።
በጣም
አንተም እግዚአብሔር ይባርክ ይቀድስ።
አሜን። አባታችን ውድ የዘኪ ቲዩብ ተከታታዮች እንግዲህ ላለፉት 4 ሳምንታት ወይም ላለፉት 3 ሳምንታት ከቀሲስ ኪሮስ ካህሊ ጋር ስለ ጸሎት ተነጋግረናል። እንግዲህ ብዙ ቁም ነገሮች አግኝታችኋል ብዬ ተስፋ አድርጋለሁ። በሌላ ጊዜ ደግሞ በሌሎች መንፈሳዊ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን የሚወክሉ ማለት ነው ርዕሶች ይዘን እንገናኛለን፣ እንወያያለን፣ እንማማራለን ብዬ ተስፋ አደርጋለሁ። ስለነበረን ቆይታ የሕያው የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በቸርነቱ ወላዲተ አምላክ በአማላጅነቷ አይለዩን። ሰላማችሁ ይብዛልን። ደህና ሁኑልኝ።